ሰላም ጤና ይስጥልኝ ውድ የተማም ቤተሰቦች፣ ስለመጣችሁ እጅግ በጣም ደስ ይለኛል። እንደተለመደው ዛሬም በሳምንታዊ ፕሮግራማችን ተገናኝተናል። በዛሬው በሳምንታዊ ፕሮግራማችን የተገናኘነው ስለ ገና ጋር የተያያዙ የቢዝነስ ሀሳቦችን ለማውራት ወይንም ደግሞ በተወሰነ መልኩ ዝርዝር ሀሳቦችን ለመስጠት ነው። እጅግ በጣም ደስ የሚል አይነት ወቅት ሊሆን ይችላል። በዋናነት ግን ያው እንደሚታወቀው ጉዳዩ ወይም በዓሉ ሃይማኖታዊ ቢሆንም ከሃይማኖታዊ በዓል አልፎ ወደ ባህላዊ በዓል ተሸጋግሯል። በእርግጠኝነት ይህ በዓላችን ደግሞ እጅግ በጣም የደመቀና እጅግ በጣም ደስ የሚል አይነት ነገር ነው። እንግዲህ ገና ስናስብ በተለይ ኢትዮጵያ ውስጥ ባለው ወቅት ወይም ሁኔታ ምርት የሚሰበሰብበት፣ የሁሉም ጎተራ የሚሞላበት፣ ገበሬው ምርቱን ሰብስቦ ወደ ገንዘብ የሚቀይርበት እጅግ በጣም መልካም የሚባል ወቅት ነው። እንዲሁም ደግሞ ከጌታችን ልደት ጋር ተያይዞ ደግሞ ይሄንን በዓል እናከብራለን። ስለዚህ ይሄ በዓል ከሃይማኖታዊ በዓልነቱ በተጨማሪ ደግሞ የቢዝነስ ጉዳይም እንዳለው ይታወቃል። እንግዲህ ይሄንን በዓል የምናከብረው የፈረንጆቹን በዓል ካከበሩ በፈረንጆቹ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ከተከበረ 10ኛው ወይም የተወሰኑ ቀናት በኋላ ነው። ይሄ እጅግ በጣም ደስ የሚል አይነት ነገር ነው። ደስ ይላል ሲባል ምን ማለት ነው? አንደኛ በወቅቱ እኛ የምናከብርበት ወቅት ኢትዮጵያ ያለን ሰዎች ወይም የምንኖር ሰዎች ምን ያክል ወቅቱ አስደሳች እንደሆነ ይታወቃል። ከዛ ውጪ እነሱ ገና ሲከበር ደግሞ እጅግ በጣም ቀዝቃዛ ነው፣ በረዶ ነው፣ በብዙ አይነት መልኩ ፈታኝ ሊሆን ይችላል። የሆነ ሆኖ እኛ ከቢዝነስ ጋር ለማያያዝ ስንሞክር እንግዲህ በዓል ስናከብር በብዙ አይነት መልኩ ብዙ አይነት ፍላጎቶች ይኖሩናል። እነዚህን ፍላጎቶች ለማሟላት ደግሞ የተለያዩ የገበያ አቅርቦቶች አሉ። ገበያ ውስጥ ለገና ገበያ የማይወጣ የለም። ለገና አምራች ከሆንን ወደ ገበያ መውጣታችን የማይቀር ነው። ስለዚህ ከእንስሳት አንስቶ እስከ ማንኛውም ትልቅ ነገር ወይም ደግሞ የተሻለ ነገር በብዙ አይነት መልኩ ወደ ገበያ ይወጣል። እንግዲህ ደግሞ ሰፋ ያለ በሃይማኖታዊ ቦታችን ደግሞ እጅግ በጣም ሰፋ ያለ ጸሎትና አምልኮ የሚደረግበት በዓል ስለሆነ ላሊበላ መሄድ ከቻልን ሃይማኖታዊ ግዴታችን እንደሆነ ይታወቃል። ያው ምናልባት ደግሞ ኢየሱስ ክርስቶስ የተወለደበት ቦታ ቤተልሔም ሄዶ ማክበር ልዩ ስሜት ሊኖረው ይችላል። ምናልባት በኢኮኖሚ ጉዳይ ወይም በሌላ ጉዳይ ምክንያት እዛ መሄድ ካልቻልን ላሊበላ መሄድ መቻል እጅግ ደስ የሚል ጥሩ በረከት እንዳለው ይሰማኛል። በብዙ አይነት መልኩ ሃይማኖታዊ ግዴታ ስለሆነ ብንወጣው ጥሩ ነው። ከዛ ውጪ እንግዲህ ስለ ገና ስናስብ ሁሉም እንደ አቅሙ የሚደሰትበት እንደሆነ ይታወቃል። ስለዚህ ይሄንን መልካም አጋጣሚ መጠቀም እጅግ በጣም ደስ የሚል አይነት ነገር ነው። ስለዚህ ሁሉም አክባሪው ትንሹም ትልቁም ሁሉም የሚደሰትበት ዓመት በዓል ስለሆነ እጅግ በጣም ደስ የሚል አይነት ነገር እንደሆነ ይሰማኛል። ስለዚህ እሱን ማድረግ እጅግ በጣም መልካምና ተገቢ እንደሆነ ይሰማኛል። ከዛ ውጪ እንግዲህ ስለ ገና ስናስብ በብዙ አይነት መልኩ ብዙ አይነት ፍላጎቶች እንዳሉን ይታወቃል። ለምሳሌ ከእንስሳት አቅርቦት ይጀምርና እንዲሁም ደግሞ የልብስ እንዲሁም ደግሞ የአመቱ የ business cycle ወደ ተሻለ መጨመር ወይም ወደ ተሻለ መሻሻል አይነት ሂደት የሚያመራበት ስለሆነ እጅግ በጣም ደስ የሚል ነው። በተለይ ገበሬው ሰፊ የሆነ የሀገራችን ሕዝብ ግብርና ስለሚሰራ ግብርና የሚሰራ ሰው በብዙ አይነት መልኩ ምርቱን ወደ ገንዘብ መቀየር የሚጀምርበት ወቅት ስለሆነ እጅግ በጣም ደስ የሚል አይነት ነገር ስለሆነ ይህንን ገናን ተከትሎ ጥምቀት ይመጣል። ጥምቀትን ከተከትሎ እስከ ፋሲካ ጾም ድረስ ብዙ ባህላዊና ሃይማኖታዊ ጉዳዮች ይከወናሉ። ከሚከወኑት ጉዳዮች መካከል ሰርግ አንዱ ነው። እንዲሁም ደግሞ የተለያዩ አይነት ባህላዊ ጉዳዮች ይከወናሉ። ስለዚህ በዚህ ወቅት ቢዝነሱ የሚደራበት፣ በብዙ አይነት መልኩ ገበያው ወደ ተሻለ ንቃት የሚያመራበት መሆኑ እጅግ በጣም ደስ የሚልና ሁላችንም በንቃት ልናስተውለው የሚገባን ጉዳይ እንደሆነ አስባለሁ። ተማው ይህን ለማስገንዘብ ይጥራል ወይም ደግሞ ይሞክራል። ከዛ ውጪ እንግዲህ ምናልባት እንዳለመታደል ሆኖ እንግዲህ ይህን የደስታ ሳምንት የደስታ ጊዜ እንዳናሳልፍ የሚያደርገን በተለያዩ የሀገራችን ክፍሎች ጦርነት አለ። ጦርነት በብዙ አይነት መልኩ ሰደድ እሳት ነው። ያገኘውን ነው የሚያጠፋው። ማለት የሀብታም የድሃ አይልም፣ በብዙ አይነት መልኩ ብዙ ጥፋት አለው። ይህም በመሆኑ እጅግ በጣም ደስተኛ አይደለሁም እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ማለት ነው። ከዛ ውጪ ምናልባት ስለ ገና ስናስብ፣ በተለይ አጠቃላይ ስለ በዓል ስናስብ ምናልባት ብዙ ወጪዎች እንዳሉ ይሰማኛል። በተለይ ደግሞ ወጪዎቻችንን ማለት በተለይ አምራች ካልሆንን በብዙ አይነት መልኩ በዓል ስናከብር በብዙ አይነት መልኩ ወጪ ይኖራሉ። ወጪ ከመኖሩ ጋር ተያይዞ እንግዲህ ምናልባት መደበኛ ስራ ያለንም የሌለንም ወጪውን በመፍራት ብቻ ራሳችንን ማስጨነቅ አለብን ብዬ አላስብም። እንግዲህ ይሄንን ወቅትና አጋጣሚ ወደ ተሻለ የቢዝነስ አማራጭ ወይም እድል መቀየር እንደሚቻል አስባለሁ። በዛሬው አምስት የተወሰኑ ሀሳቦችን ይዤ መጥቻለሁ። በተለይ ደግሞ ከዚህ ከገና ጋር ተያይዞ ፖስት ካርድ መቀያየር፣ ስዕሎችን መቀያየር የተለመደና የምንወደው ባህላችን እንደሆነ ይታወቃል። ስለዚህ ፖስት ካርድ በቤት ውስጥ ማምረት እንችላለን። ፖስት ካርድ በቤት ውስጥ ማተም እንችላለን። ስለዚህ የተወሰኑ ወጪዎች አሉብን፣ ግን እነሱን ወጪዎች ካሻሻልን ወይም ካሟላን በኋላ ፖስት ካርድ በማተም አንድ ራሱን የቻለ የበዓል ወጪያችንን እንድንሸፍን የሚያስችለን አንድ ጉዳይ እንደሆነ አስባለሁ። ከዛ ውጪ በተለይ ደግሞ በሀበሻ የበዓል አከባበር ስነ ስርዓት ውስጥ እጅግ በጣም በውዴታ የምንጠቀመው ድፎ ዳቦ ነው። ስለዚህ ድፎ ዳቦ ደግሞ በተለያየ አይነት መልኩ በተለይ አሁን ሰው ሁለት ሶስት ስራ ከመስራቱ ጋር ተያይዞ እንዲሁም ደግሞ በተለያየ አይነት መልኩ ጊዜው ላይኖረው የሚችል ሰው ካለ ለእሱ የዳቦ በትዕዛዝ መድፋትና ማስረከብ እጅግ በጣም ደስ የሚል ወይንም ደግሞ እኛን ወደ ተሻለ ገቢ ደረጃ ሊያመጣን የሚችል አንድ የቢዝነስ አማራጭ ሀሳብ እንደሆነ አስባለሁ። ከዛ ውጪ በተለይ መደበኛ ሱቅ ወይም የመደበኛ ንግድ ካለን በተለይ ደግሞ በዚህ ሰዓት ሁሉም ሰው ንግዱን ለማስተዋወቅ የሚሰራበት፣ ደንበኞችን ለመሳብ የሚሞክርበት ጊዜ ከመሆኑ ጋር በተያያዘ እንግዲህ በየቤቱ ማቅረብ ብንጀምር፣ አገልግሎታችንን ምርታችንን በየቤቱ ማቅረብ ብንችል በተለይ ደንበኞቻችንን በቂ ትኩረት እንዲሰጡን ያስችላል። ከዛ ውጪ ለበዓል አስፈላጊ የሆኑ ማንኛውንም ጉዳዮች ማቅረብ፣ በተለይ ደግሞ ምናልባት እንደምናውቀው በተለይ አሁን ከዘመኑ ጋር ተያይዞ ሁሉም ነገር ዘመናዊ ሆኗል። ምናልባት artificial ሳር የተሰራበት ሁኔታ ወይም እድል እንዳለ ይታወቃል። ይህንን artificial ሳር ወይንም ደግሞ የተለያዩ ለበዓል አስፈላጊ የሆኑ ነገሮችን ቤት ድረስ በማቅረብ ደንበኞቻችንን የተለያየ አይነት discount በመስጠት በማስደሰት የኛ ቋሚ ተጠቃሚ ወይም ቋሚ ደንበኛ እንዲሆኑ ማስቻል እንችላለን። ከዛ ውጪ በዓል ሲመጣ ሁሌም የምናስበው ወይም ደግሞ ሁሌም የምናደርገው ነገር ውበታችንን ለማሻሻል ጥረት እናደርጋለን። ስለዚህ የውበት ሳሎን የወንዶችም ይሁን የሴቶቹ በእርግጠኝነት ወረፋ መብዛቱ በብዙ አይነት መልኩ በወረፋ መጨናነቁ የማይቀር ጉዳይ ነው። ስለዚህ ይህንን ወደ ተንቀሳቃሽ የውበት አገልግሎት መቀየር እንችላለን። በበዓል ወቅት ብዙ ሰው busy ስለሚሆን፣ በብዙ አይነት የተጣበበ ፕሮግራም ስለሚኖረው ወረፋ መጠበቅ ያስጠላዋል። ለዚህም ሲባል ቀድሞ book ይደረጋል። ይሄንን book የተደረገ አገልግሎት የማይፈልጉ ወይም ደግሞ የማይፈልጉ ደንበኞቻችን ካሉ ቤታቸው ድረስ በመሄድ የውበት ሳሎን ወይም የፍሸና አገልግሎት መስጠት እንችላለን። እንዲሁም ደግሞ ከገና ጀምሮ እስከ ፋሲካ ያለው ወቅት እጅግ በጣም የተወደደ ማለት በብዙ አይነት መልኩ የቢዝነስ ሳምንት የቢዝነስ ጊዜ እንደሆነ ይታወቃል። ይህንን በልዩ አጋጣሚ መጠቀም እጅግ በጣም ወደኋላ ሊባል የማይገባ ጉዳይ እንደሆነ ይሰማኛል። በዛሬው ጉዳይ ላይ ይሄንን እቆማችኋለሁ። ስለመጡ እጅግ በጣም ደስ ይለኛል። መልካም ሳምንት፣ መልካም በዓል።
እንደተለመደው በዛሬው ዝግጅቴ ላይ ሳስተናግዳችሁ የነበርኩት ተስፋ ጌዲዮን ነኝ። ከተማ ቲዩብ የማህበራዊ ሚዲያ ዋናው ቀለብ like፣ share እና comment እንደሆነ ይታወቃል። ስለዚህ ሀሳባችንን ከወደዱት በ comment እንዲሁም ደግሞ ሌሎች ዘመድ ወዳጆ እንዲደርሳቸው በ share እንዲሁም ደግሞ እኛም ማበረታታት ከፈለጉ በ like አክብሮቶቱን መግለጽ እንደሚችሉ ልናስታውሶት እንፈልጋለን። ስለመጡ እጅግ በጣም እናመሰግናለን። ሁሌም ዝግጅታችን በትኩሱ እንዲደርሶት የደውል ማብራቷን ማብራት እንዳይረሱ ለማለት እንወዳለን። ስለመጡ እጅግ በጣም ደስ ይለናል። መልካም ጊዜ።